ስሜ ሙሂዲን ገለቶ እባላለሁ። የሶስተኛ ዓመት የሁለተኛ ሴሚስተር የ journalism and communication ተማሪ ነኝ እና የመጣሁት ከ Central ኢትዮጵያ ከማረቆ ልዩ ወረዳ ነው የመጣሁት።
እንግዲህ ዛሬ ስልጠና ጨርሳችኋል። ይሄ በጋራ ለጋራ ቤታችን በሚል ሁኔታ በሰላም ሚኒስቴር የተሰጠ ነበረውን እስኪ የስልጠናው ዋናው እንትኑ ምን ነበር? እስኪ core idea ው።
Okay፣ ስልጠናውን ያው ዛሬ ጨርሰናል። ስልጠናውን ደግሞ በጣም ብቃት ባላቸው መምህራኖች ስልጠናውን አጠናቀን already አሁን ወደ ስራ ልንገባ፣ ወደ ማህበረሰቡ እዚህ አካባቢ በሚኖሩ ማህበረሰብ ውስጥ በመግባት አቅም የሌላቸውን ለመርዳት፣ ሰዎች በሚሰበሰብባቸው አካባቢዎች በመሰማራት የበጎ ስራ ለመስራት ነው ዛሬ እዚህ ጋር በበጎ አድራጎት ሁሉም ተማሪ ተመዝግቦ ስርዓቱን ባለስልጠናውን ጨርሶ ወደ ማህበረሰቡ የበጎ ስራ ለመስራት ለመሄድ ዝግጅት ላይ ነው ያለነው።
ከዚህ በፊት ሰርተህ ታውቃለህ ይሄን ስራ?
ሰርቻለሁ። አሁን በተወለድኩበት አካባቢ ላይ ሰርቻለሁ።
በቡሌ ሆራ ዩኒቨርሲቲ ወይስ
በቡሌ ሆራ ዩኒቨርሲቲም ሰርቻለሁ። በተወለድኩበት አካባቢም ሰርቻለሁ።
ምን አይነት ደስታ ያመጣል? እስኪ አሁን እርዳታ የሚፈልጉትን መርዳትና በጎ ፈቃደኝነት የሆነ የማህበረሰብ በጎ ስራዎችን መስራት ምን ጥቅም አለው?
ምን ጥቅም? የመጀመሪያው የህሊና እረፍት አለው እና ደግሞ አንድ ሰው ራሱን ችሎ እኔ ለሌላ ሰው መሆን እችላለሁ ብሎ እንዲያስብና በቃ በጣም ደስ የሚል ስሜት አለው። እና ለምሳሌ እኔ አሁን አንድን ሰው ስረዳ ዋጋ አለኝ ብዬ ነው የማስበው። So በጣም ጥቅም አለው።
እስኪ ቁርጠኝነት ምን ያህል ነው? እስከዚህ ወጥተህ ስትሄድ አሁን የምትመደብበት ቦታ ከተወለድክበት ሊርቅ ይችላል፣ ወይ ደግሞ ሌላ ቦታ ሊሆን ይችላል። ምን ለማድረግ አስበሃል?
Okay፣ እኔ በዋናነት ማድረግ ያሰብኩት ምንድን ነው? ለምሳሌ በቂ ቤት የፈራረሰባቸው ሰዎች አሉ፣ አካለ ስንኩሎች አሉ፣ አቅም የሌላቸው ደካማ እናቶች አሉ፣ ጎዳና ላይ የሚኖሩ ህፃን ልጆች አሉ። እነሱም በመሰብሰብ፣ ለምሳሌ እኔ አሁን ኪነ ጥበብ ባለሙያ ነኝ። ኪነ ጥበብ በማሰራት ልጆች የተሻለ ቦታ እንዲደርሱ እንትን ማድረግ እና ልጆችን እዛ ሄጄ በማደራጀት እንደዚህ በጎ ፍቃድ መስራት ከየዩኒቨርሲቲ የሚወጣጡ ተማሪዎችን በመሰብሰብ እነዚህ ልጆች ሰብስበን ቤት መስራት ለማይችሉ ቤታቸውን የማጠናከሪያ ስራ እንዲሰሩ ከማህበረሰቡ ከአካባቢው ባለሀብቶች አንዳንድ ነገሮችን ሰብስበን ለነዛ አቅም ለሌላቸው ሰዎች የማበርከት ስራ እሰራለሁ የሚል ግምት አለኝ።
አመሰግናለሁ።